አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በዛሬው ዕለት በተለያዩ social media ዎች በፌስቡክ፣ በዋትሳፕ እና በቴሌግራም ላይ የተለያዩ መልእክቶች እና የተለያዩ ብዥታ ያላቸው ነገሮች እየተላላክንና እየመጡልን ስለሆነ ያ ነገር በጽሁፍ ያልገባችሁ ሰዎች ወይንም ያልተረዳችሁት ያው አብረን እንድናይ ነው የመጣሁት ማለት ነው። ዋናው መረጃ መጀመሪያ ማለት ነው እውን ተባረው ነው የገቡት የሚለው ነው። እስካሁን የገቡት ኢትዮጵያውያን ማለት ነው እውን ተባረው ነው የገቡት የሚለው ላይ ያጠነጥላል። ሌሎች ደግሞ ድርጅቶች አስገዳጅ እረፍት ሊሰጡ ነው ለሰራተኞቻቸው ማለት ነው። ሶስተኛው ደግሞ የሰዓት እላፊ ጊዜ ተራዝሟል። በእነዚህ አረፍተ ነገሮች ወይንም በእነዚህ ርዕሶች ዙሪያ እንወያያለን። Okay ወንድሞችና እህቶች፣ ዛሬ እንግዲህ በመጀመሪያ የምናየው በተለያዩ በምንጠቀማቸው social media ዎች በዋትሳፕ፣ በፌስቡክ እና በቴሌግራም በሚላኩልን መልእክቶች ላይ የመጣውን ነገር ወይንም ያ ነገር ምን ያህል እውነተኛነቱ የተረጋገጠ እንደሆነ በዛ ዙሪያ እናያለን ማለት ነው። እውን ተባረው ነው የገቡት። እንግዲህ እስከ ዛሬ ድረስ ወንድማችን ነቢዩ ሲራክ በፌስቡክ ገጹ ላይ ለጥፏል። እዛ ላይ እንዳለው ወደ 70,000 የሚጠጉ ኢትዮጵያውያን ገብቷል ማለት ነው። እነዛ 70,000 እንግዲህ ይህንን አሁን የገቡትን ባለፈ ሳምንት 3,000 እና 2,000 እና ደግሞ በሚቀጥሉት ሳምንት ኢትዮጵያውያኖች ይገባሉ። እነዚህን ቁጥር ሳይጨምር 70,000 የሚደርሱ ኢትዮጵያውያን እስከ ዛሬ ድረስ ገብተዋል ማለት ነው። ይህ ደግሞ በመንግስት በምህረት አዋጅ ማለትም መንግስት የኢትዮጵያ መንግስትና የሱዲ መንግስት ተስማምቶ በምህረት እንዲለቀቅላቸው የተስማሙት ነው እንጂ እነዚህ ሰዎች የተባረሩ እንዳልሆነ ወንድማችን ነቢዩ ሲራክ በፌስቡክ ገጹ ላይ ለጥፏል ማለት ነው። ስለዚህ ዛሬ ወይንም ትናንት የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ከአዲስ አድማስ ጋር ባደረጉት ቃለ ምልልስ ተባሮ የሚመጡት ኢትዮጵያውያኖች አደጋ ላይ ጥሎናል ብሎ ቃለ ምልልሱን ያው አድርጓል ማለት ነው ከአዲስ አድማስ ጋዜጣ ጋር። ያ ነገር ምን ያህል እውነት ነው የሚለውን እዛ ላይ እናያለን ማለት ነው። እስካሁን ድረስ የገቡት እስረኞች በምህረት አዋጅ ሆኖ ሳለ ግን እነሱ መረጃ ከውጭ ጉዳይ ሚኒስትር ጋር መረጃ ተናቦ እንደማይሰሩ ወንድማችን በፌስቡክ ገጹ ላይ ለጥፏል ማለት ነው። ይህ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ተባሮ የሚመጡት ያላቸውን ኢትዮጵያኖች ወይንም በምህረት የተለቀቁትን ያ ነገር እውነተኛ እንዳልሆነ ወንድም ነቢዩ ሲራክ ጠቅሶ ለጥፏል ማለት ነው። ስለዚህ እኔም እስከማውቀው ድረስ ያው በምህረት የተለቀቁት እንጂ ወይንም በምህረት ተለቆ ወደ ሀገራቸው የገቡት እንጂ እንደውም በኢትዮጵያ መንግስት ጠያቂነት እነዚህ ሰዎች ተፈቶ ወይንም ከእስር ተለቆ እንዲሁም ደግሞ ብዙ ፍርድ ያለባቸውም ከነዛ መካከል እያለ ተባሮ የገቡት የሚለው ነገር ከእውነት የራቀ እንደሆነ ወንድም እዛ ላይ ለጥፏል ማለት ነው። ስለዚህ ይህ ነገር ተባሮ አልገቡም እስካሁን ድረስ በኢትዮጵያ መንግስት ጠያቂነት የሱዲ መንግስት ምህረት አድርጎ በሰላም የሸኛቸው ነው እንጂ እስካሁን ተባሮ ወይንም ውጡልኝ ተብሎ የገቡት ኢትዮጵያኖች እንደሌለ ላሳስባችሁ ፈልጌ ነው። ሌላው ሁለተኛ ርዕሳችን ድርጅቶች አስገዳጅ እረፍት ሊሰጡት ነው። ይህ ነገር በተለይ ዛሬ ማለት ነው ከዛሬ በኢትዮጵያ ኤምባሲ ፌስቡክ ገጽ ላይ ተለጥፏል። ምንድን ነው አስገዳጅ እረፍት የሚባለው? ምን አይነት ነው? እንዴት ነው? አልተረዳችሁም? ካልተረዳችሁ ይህንን ነገር አብረን እንወያያለን ወይንም አብረን እናያለን ማለት ነው። ለምሳሌ በድርጅቶች ውስጥ የምትሰሩት ወንድሞች፣ specially ወንድሞችን ነው የሚያጠቃልለው። ይህ አሁን እንግዲህ እንደሚታወቀው ሁሉም ስራዎች ቁሟል ማለት ነው። የተለያዩ company ዎች ስራዎችን አቁሟል። እነዚህ ድርጅቶች አስገዳጅ እረፍት ለሰራተኞቻቸው ሊሰጡ ይችላሉ። ይህ አስገዳጅ እረፍት ማንን ነው የሚጠቃልለው? ኢትዮጵያን ብቻ ነው? ሁሉንም ዓለም እዛ ድርጅት ውስጥ የሚሰሩትን ማንኛውንም ዜጋ ማለት ነው። ስለዚህ ኢትዮጵያ ብቻ መስላችሁ አታጋንኑ ነገሩም ማለት ነው። ሳዑዲ አንድ ምህረት ወይንም አንድ ህግ ስታጸድቅ በአንድ ዜጋ ላይ ብቻ አጽድቃ አታውቅም፣ እኔ እስከማውቀው ድረስ ማለት ነው። ከዚህ በፊት ሊሆን ይችላል። እኔ እስከማውቀው ድረስ በአንድ ዜጋ ባለፉት በተወሰኑት ሳምንታት በፊት ማለት ነው በአምስት የአፍሪካ ሀገራቶች ላይ የሆነ የምህረት አዋጅ አውጃ ነበር። ይህንን ብቻ ነው የማውቀው። ያኔ ያም ቢሆን ራሱ የተወሰኑት አምስት ሀገራቶች ያው ቢሆን ምህረት ነው ማለት ነው። ግን አሁን ይህንኛው የአስገዳጅ እረፍቱ ሁሉንም ዜጎች ይጠቀልላል ማለት ነው። ሁሉንም የዓለም ዜጎች በሱዑዲ ውስጥ የሚኖሩት፣ በ company ውስጥ የሚሰሩት company ዎቻቸው ማለት ነው ከሰራተኞቻቸው ጋር ተስማምቶ ግዳጅ የሆነ ማለት ነው። ወደህም ጠላህም ለ6 ወር ወደ ሀገር ይሸኛል። ከዛ በኋላ ስራውን ከፈለግ ከ6 ወር በኋላ በዛው ቪዛ ትመለሳለህ ማለት ነው። Re-exit ነው የሚመታልህ፣ ብዥታ እንዳይሆንባችሁ ማለት ነው። Company ውስጥ የምትሰሩት ብዥታ እንዳይሆንባችሁ re-exit ወይም خروج العودة የሚባለውን ይመታሉ። ከዛ በኋላ ከ6 ወር በኋላ ሀገርህ ቆይተህ መመለስ ትችላለህ ማለት ነው። ስለዚህ ይሄ ነው ያለው እንጂ አሁን በተለይ ማለት ነው በግዳጅ ሊያወጡ ነው፣ ሰራተኞቻቸውን ሊሸኙ ነው። Exit ወይም خروج نهائي አያደርጉም በዛም ላይ በሆነ ራሱ ማለት ነው። ያም ቢሆን መንግስት خروج نهائي እዛ ላይ አይፈቅድም። ለምን? ሰራተኞቻቸው እንዳይጎዱ ብሎ በዛ ህግ ውስጥ የተደረገው ነገር አስደሳቹ ነገር ምንድን ነው? መንግስት ማለት የ company ው ባለቤት ማለት ነው ያንን ሰራተኛ خروج نهائي አያደርግም፣ የማድረግ መብት የለውም። የሚገርማችሁ ነገር ማለት ነው። ግን ሰራተኛውን ማለት ነው ከስራ የማገድ ያለ ደሞዝ የማገድ መብት አለው። ከስራ የማገድ ያለ ደሞዝ ለምሳሌ ሰራተኛው እረፍት እንዲያደርግ መብት ተሰጥቶታል ማለት ነው። ለምን? ያ ሰራተኛ በስራ ላይ እስካልተገኘ ድረስ company ው መክሰር ስለሌለበት ለዛ ሰራተኛ ደሞዝ አልከፍልም ወይንም እረፍት ሰጥቻለሁ፣ አንተ ወደ ሀገርም መግባት ከፈለክ ግባ፣ እንዲገባ ማስገደድ ይችላል። ያኔ እረፍት ነው የምላችሁ፣ ግን خروج نهائي አይደለም። እረፍት የማስገዳጅ መብት ተሰጥቶታል። ግን የ خروج نهائي ማስገባት በዚህ ወቅት ጊዜ ማለት ነው። በሌላ ጊዜ መብት አለው ማስገባት፣ ያኔ ከተስማሙት ወይንም ደግሞ cancel የማድረግ መብት አለው። ግን በዚህ በ6 ወራቶች ውስጥ ማለት ነው በዚህ በእንትኑ በተደነገገው ውስጥ የማስገባት መብት አልተሰጠውም ማለት ነው። ስለዚህ ምን ያደርጋል? ሰራተኛውን ከስራ የማገድ መብት አለው ማለት እረፍት የመስጠት ማለት ነው። ሰራተኛው በስራ ላይ የማይገኝ ከሆነ እንግዲህ እንደ አንድ ሰራተኛው ነው እየተናገርኩት ያለ። ብዙ ሰራተኞች ሊኖሩ ይችላሉ፣ በሺ የሚቆጠሩት፣ በመቶ የሚቆጠሩት እንደ company አይነት ማለት ነው። ስለዚህ ያንን ሰራተኛ እረፍት የመስጠት ወይንም ያለ ደሞዝ ወይም ያለ ክፍያ ማለት ነው እረፍት የማስወጣት ወደ ሀገሩ የመሸኘት መብት ተሰጥቷል ማለት ነው ለ company ዎች። ሌላው እና የመጨረሻው የሰዓት እላፊ ጊዜ ተራዝሟል። እንግዲህ እንደሚታወቀው ሳዑዲ አረቢያ ከ3 ሳምንታት በፊት ጀምሮ ይህ የኮሮና ቫይረስ ከገባ ጊዜ ጀምሮ የተለያዩ እርምጃዎችን እየወሰደች ነው። የተለያዩ ሕጎችንም እያጸደቀች ወይም እያወጣች ነው ማለት ነው። ይህንን በሽታ ለመቆጣጠር የማታደርገው ጥረት የለም፣ የማትሰራው ነገር የለም። ያኔ የተለያዩ ነገሮችን እያደረገች በተቻላት አቅም እያደረገች ነው። ከዛ ውስጥ ማለት ነው መስጊድ ውስጥ እንዳይሰገድ ተደርጓል ማለት ነው። ህዝቦች በሚሰባሰቡበት ገበያዎች፣ ሱቆች ተዘግቷል። የምግብ ሱቆች፣ የምግብ ቤት ሱቆች እና የተለያዩ የመድኃኒት ነክ ሱቆች ካልሆኑ በስተቀር ሁሉም የንግድ ስራዎች ቁሟል ማለት ነው። ተሽከርካሪዎች እንዳይሄዱ ተደርጓል። መጀመሪያ የባስና ታክሲዎች ላይ ነበር የተወሰደው እርምጃ ማለት ነው። ከዛ ቀጥሎ ደግሞ ማንኛውም ተሽከርካሪ ከሌሊቱ 1 ሰዓት እስከ ጠዋቱ 12 ሰዓት ድረስ እንዳይሽከረከር ወይንም ማንኛውም መውጣት እንደማይችል ተደንግጓል። ከዛ ቀጥሎ ደግሞ ቀኑን ሙሉ ለ24 ሰዓት በከተሞች በተለያዩ ከተሞች ተደንግጓል ማለት ነው። አሁን ደግሞ ያ የተደነገገው ትምህርት ቤቶችም ተዘግቷል። የተደነገገው ነገር በፊት እስከ 15 ቀን ነበር የተባለው። ያ 15 ቀን የተባለው ነገር አሁን እስካልታወቀ ጊዜ ድረስ ማለት ነው። ጊዜው የት እንደሆነ መቼ እንደሆነ እስከማይታወቅ ድረስ ያኔ በሽታውን መቆጣጠር ከቻሉት በቅርብ ቀንም ሊሆን ይችላል። በሽታውን ደግሞ ካልተቆጣጠሩት ሊራዘምም ይችላል ማለት ነው። ወር፣ 2 ወር፣ 3 ወርም ሊራዘም ይችላል ማለት ነው። አላህ እንግዲህ ይህንን በሽታ አንስቶልን በቀናቶች ውስጥ ኢንሻአላህ ወደ መደበኛ ሁኔታችን እንደምንመለስ ተስፋ አደርጋለሁ። ሁላችንም ምኞት ይሄ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ ያለው ነገር ብዥታ እንዳይሆንባችሁ ይሄ ነው። እንግዲህ ትንሽ ርዕሱን ልመልስላችሁ። አሁን ተባረው ነው የገቡት። ማንኛውም ሰው ከሳውዲ አረቢያ ተባሮ አልገቡም ማለት ነው። በ2013 ያለው ነገር በሱዲ አይደገምም ኢንሻአላህ። በ2013 የነበረው ነገር ለሁለተኛ ጊዜ በሱዲ እንደማይደገም ተስፋ አደርጋለሁ። ሌሎች ድርጅቶች አስገዳጅ እረፍት ለሰራተኞቻቸው ሊሰጡ ነው። ለማንኛውም ሰራተኛ፣ ለማንኛውም ዜጋ አረባዊም ሆነ ከአረብ ውጭ አጀም የሆነ ለሁሉም ዜጎች ማለት ነው። በ company ውስጥ የሚሰሩት ማንኛውም ዜጎች company ው አስገዳጅ እረፍት ወደ ሀገሩ የመሸኘት መብት አለው። ለ6 ወር የመስጠት መብት አለው ማለት ነው። ሌላው የሰዓት እላፊ ጊዜ ተራዝሟል። እንግዲህ ያው እንደነገርኳችሁ ማንኛውም ሱዲ ይህንን በሽታ ለመቆጣጠር በምታደርገው ጥረት ውስጥ የጣለችው የሰዓት እላፊ ገደብ ነበር። ያ የሰዓት እላፊ ገደብ የተባለው ለ15 ቀን ነበር። አሁን ደግሞ ያ የተባለው ነገር እስካልተወሰነ ጊዜ ድረስ ተራዝሟል የሚለው ነው። እንግዲህ በሌሎች መረጃዎች ተመልሰን እስከምንገናኝ የዛሬ መረጃ ይህንን ይመስላል። አንዳንድ ብዥታ የሆኑ ነገሮችን ከተለያዩ social media ዎች ላይ ላልገባችሁ እህቶችና ወንድሞች ይህንን ይመስላል። ተመልሰን እስከምንገናኝ በሰላም ሁኑ።